ዳሩ ምንድነው? የህይወት ውሉ መኖር ካልቻለ አንዱ ለሁሉ።
የተገኘሁበት ቦታ ከዚህ ካጠገቤ የምታያቸው እናት አባት እንዲሁም ህጻናት ጭምር አምና በዚህ ቦታ ተገኝተን የተወሰነ ነገር አስተላልፈንላችሁ ነበረ እና ዛሬም ግን የእናንተን እርዳታ እንጠይቃለን። ከአምና የተባሰ ችግር ላይ ነን። በረሃብ፣ በጤንነት ችግርና በሕክምና በማጣት ከአብረዋችን ያሉ ወገኖቻችን በሞት እየተለዩን ነው ብለውኝ ዛሬ በዚህ ቦታ ተገኝቻለሁኝ። እርዳታ ቆሞብናል። በጣም አስከፊ ችግር ላይ ነው ያለ ነው እያሉኝ ነው። እንግዲህ ካሉበት ተደላለው ከሚኖሩበት ቦታ ተፈናቅለው የመጡ በዚህ ከላላ በምትባል ከተማ የሚገኙ ተፈናቃዮች ናቸው። የእነሱን ሀሳብ ወደ እናንተ አደርስላችኋለሁ። እነሱ ግን በጣም ባስከፊ ሁኔታ እያሉ ስለሆነ እባካችሁ እባካችሁ የቻላችሁትን እርዱን፣ ሕክምና አተናል፣ ምግብ አተናል፣ ቀን ከሌት ኑሮ መግፋት ተስኖናል እያሉ ነው።
ቤት ሶማሊያ ሲወጋ አንድ ወንድ ልጅ አለኝ፣ ይዤ ወጣሁኝ። አሁን ይዤ ስወጣ እዚህ በአገሬም አገሬም ብዬ መጣሁ። ምንም ያገኘሁት ለውጥ የለም።
እዚህ ነበር የተወለዱት? የዚህ ሀገር ተወላጅ ነበሩ?
አዎ፣ የከላላ 01 እዚሁ ነው የተወለድኩት፣ እዚሁ ነው ያደግኩት። ሀርኩኝ ኢህአዴግ ሲገባ ሀርኩኝ። እዛ ስሰራ ስሰራ ንብረቴን ትቼ ነው የመጣሁት። የለኝም።
ምን ያህል ጊዜ ቆይተዋል እዛ?
አረ እንትን ብዬ ነው ወዲያ አንድ ሊወልጄ ነው የሄድኩት።
ከዚህ
እርሜን የጨረስኩት እዛ ነው።
አሁን ያሉበት ሁኔታ ምን ይመስላል? እዚህ
የሰው አመድ እየጠረኩ የውሻ እንጀራ ነው የምበላው። ያን ይፍሰስ እንጀራ። ዘመድም የለ ገንዘብም የለ፣ ብቸኛ ነኝ። አንድ አላህ ብቻ ነው። ለይተው አላህን ተፈሩ ይላኩልን። በእነሱ ነው እስከ ዛሬም ጦምም የጦም ነው። አልሐምዱሊላህ ሽኩር ለሱ ጥሎ የማይጥለው አንድዬ። አሁንም አላህ ያሳዝናቸው። አዎ እርዝቁን እሱ ከፋች ነውና አላህ ያሳዝናቸው። ይኸውና በእናሱ ነው ያለ ነው። አምና ልከውልና አላህ አጅሩን አላህ ይክፈላቸው። አሁንም ይባስባቸው ብያለሁ። ሀያተም አላህ ይስጠን፣ እነሱንም እጃቸውን አላህ ያውዛልን። አገሬ ነገር የማየ እንጀራ ቁጥር እበላለሁ።
እንግዲህ ተመልካቾቻችን፣ እናቶቻችን፣ እህቶቻችን፣ አባቶቻችን እዚህ ቦታ ላይ የምታያቸው እንደነዚህ አይነት ህጻናት ልጆችን ይዘው የሚበሉት፣ የሚቀምሱት፣ የሚለብሱት አጥተው ነው። በጣም ችግር ላይ ናቸው ያሉት። አምና በዚህ ቦታ ላይ እያለቀሱ ችግራቸውን ሲናገሩ የነበሩ በሞት የተለዩም አሉ። ለምሳሌ እናታችን እዚህ ቪዲዮ ላይ ጠቅስላችኋለሁ። አምና እያለቀሱ ሲናገሩ ነበር። ዛሬ ግን በቦታው አልተገኙም። መታከሚያ አጥተዋል፣ ሕክምና ላይ ናቸው ብለዋል።
ይኸው ዛሬ ነው የተደባለኩት እዚህ ሰው ጋር ምንም ነገር የለኝ፣ የሚቀመስ የለም። በሽታ በሽታ፣ ችግር ችግር። ይኸው ተመጣሁ ጀምሬ ምንም እርዳታ የለም። ዛሬ ገና ይኸው የተደባለኩኝ 6 ወር ሙሉ እንደዚሁ ተኝቼ መታከሚያ የለም፣ ምን የለም፣ መተኛ የለም። እና እንዲህ ያለ ችግር አለ አባቡ።
አይዞሽ።
በጣም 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 ችግር አለ።
እና በጣም በብዙ ችግር ላይ በጣም ከመጠን በላይ መስማትም ማየትም ከሚከብድ ሁኔታ ላይ ነው ያሉት።
የተሻለ ነገር የለም። እርዳታውም ይኸው ተቆመ ወደ 7 ወር ምናምን ሆነ። ምንም የለም፣ ያለ ነገር የለም። እኛም ደግሞ ያው እኔ በተለይ አሁን ምንም የምሰራው ነገር የለም። ሐኪም እየተመላለስኩ ነበረ ዴሴ እና ተቋረጠ። ያም በሽታውም አሁን በጣም እየገነነ ነው ያለው እና የሆነ ቁስለት ነው ጭንቅላቴ ላይ። ምንም እንትን ያለ ነገር የለም። ከዚህም እርዳታም የለም፣ ሕክምናም መታከም አልተቻለም። እኔ አሁን ምንም የምሰራው ነገር የለም። ምንም ነገር ይሄ ነው ብዬ የማመጣው ነገር የለም። ልጆቹ ናቸው ያው ቀን ስራ ምናምን እየሰሩ ያው ይችን ያህል የምንላወሰውና ሀሳብን ለመግለጥ በጣም ከባድ ነው። ምንም አንተ ሰፊ ነገር ለምዴ አሁን ዛሬ እዚህ ጥብብብ ያለ ውስጥ ስገባ ብዙ ነገር የሚሰማ ነገር ይኖራል እና በጣም የኔ ደግሞ ከሁሉም የበለጠ ነው። ምንም ተንቀሳቀሽ 5 ሳንቲም የማመጣው ነገር የለም። ህመምተኛ ነኝ። ሕክምናዬም ተቋርጠዋል። ምንም ይሄ ነው ይሄ ይሻላል ብዬ በሀሳብ ራሱ መግለጥ አልችልም፣ ያለንበትን ውስጥ ማለት ነው።
የት አካባቢ ነበረ ትኖሪ የነበረው?
እኔ ወደ ዝሆኑ ጅማ ነው፣ አጋሮ አናጉማ ሊሙሳባ የሚባል አካባቢ ነበርኩና ዲዴሳ ዳር ነው የምኖረው። ወለጋ ይቀርበናል በዛ በኩል ማለት ነው። ዳርቻ ላይ ነበር የምኖረው።
ምን ያህል ጊዜ ሆነሽ አሁን ከዛ ተፈናቅለሽ ከመጣሽ እዚህ ከላላ ማለት ነው?
እዚህ ወደ 2 አመት እየሆነኝ ነው እዚህ ከመጣው ማለት ነው። ምንም ይሄ ነው ብዬ የምለው ማነሳው ነገር የለኝም። ምንም የምነግርህ ነገር የለም። ከምንም በላይ የላቀ ነው ያለንበት ደረጃ ማለት ነው። መኖሪያ ችግር ነው። ያው የምበላው ነገር ምናምን ሁሉ ነገር እስርስር ያለን ምንም የተሻለ ነገር የለም። ሀገርም ብንገባ ማለት ነው ምንም የሚታይ ለውጥ ነገር የለም።
ያው እንግዲህ አለሞቼ፣ ወንድሞቼ፣ ሴቶቹም ወንዶቹም ይኸው እኛ እዚህ ተፈናቅለን ሜዳ ላይ ተወደቅን አራተኛ ዓመታችንን እያስቆጠርን ነው። ተተለያዩ ክልሎች ተፈናቅለን ነው የመጣ ነው። ለምሳሌ ተወለጋ፣ ተምስራቅ ወለጋ ተአሞሮ ተሚባል አካባቢ ነው ተፈናቅለን የመጣ ነው። ምንም ነገር ይኸው እርዳታ እጁንም ይዘረጋል እናጣን። መንግስትም ተዛ ሲልካል እንግዲህ ለእኛ ይላክ ለሌላ አናቅም። እዚህም ስንጠይቅ ምንም ነገር የምናገኘው ነገር የለንም። እንዲሁ በረሃብና በርዛን እየተሰቃየን ያለ ነው። አሁን ተውስጣችን የተወሰኑ ወገኖቻችንን በሞት አጥተናል። አሁንም በአልጋ ቁራኛ ላይ ያሉ አሉ። ወገኖቼ በዓለም ላይ ያላችሁ እጃችሁን ዘርጉልን ባካችሁ። ያለነው እስካሁን ድረስ በእናንተው እጅ ነው። ሌላ ማንም የለን። እዚህ ጠያቂም የሚፈቅደንም አጣን። የዕለት መጠለያ ልብስ፣ ጉርስ እንኳን ምንም ነገር የለንም። ልጆች ይዘን እንዲሁ ሙስሊሞቹ በመስጊድ ክርስቲያኑ በቤተ ክርስቲያን ተስካሬት ነው ያለው፣ ሰደቃ የት ነው ያለው ዛሬ እየተባባልን ይኸውም ደግሞ ኑሮ ከባድ ሆኖ ተዙ መካከልም ይኸውም አልገፋ በማለቱ ወንድሞቻችንን በሞት አተን አሁንም ባልጋ ቁራኛ ላይ ያሉ ሴቶችም ወንዶችም አሉ። እባካችሁ እጃችሁን ዘርጉልን፣ እባካችሁ በእናንተ ነው ያለ ነው። ሙስሊም የሆናችሁ አላህ ለአላህ ብላችሁ እባካችሁ አሁን ረመዷንም መጣ፣ ሀሳብ ይዞናል። በምን እንጦማለን፣ በምን እናፈጥራለን ብለን በጣም ሀሳብና ትጋዜ ይዞናል። እባካችሁ ያላችሁን ዘርጉልን፣ እናንተው ናችሁ ያላችሁን፣ ለወገን ደራሹ ወገን ነው እባካችሁ ስል መልእክቴን አስተላልፋለሁ። ተከላላ ወረዳ ነው። እባካችሁ እባካችሁ ወንድሞቼ እባካችሁ።
አልሐምዱሊላህ እባካችሁ ላላህ ትትሉ ሮመዳንን የምናፈጥርበት የምንጦምበት እጃችሁን ዘርጉልን። ልጆቼ፣ እህቶቼ፣ ወንድሞቼ፣ እናቶቻችን ለኮሳሶች ትትሉ ላኩልን። አገራችን ላይ ፈቃጅ የለም። ስሙን ከላላ ነው። እንደ እሳት ነው ፊቱ የሚፋጀው። ከሌቤት የምንሄድበትም የለን። ይጨርሻለሁ።
አይዞሽ።
ዝምር ብዬ መጥቼ ያው ጦርነት ገድሎን በሆን ይሻላል። አገራችን ላይ ተመምጣት እዛው ጦርነት የፈጀን ይሻላል፣ የሞተ ይሻላል። ጓደኞቼም አልቀዋል። እኔም እዛው ሙቼ በሆን ይሻለኛል። አመሰግናለሁ።
ከመጣን 4 አመታችን ነው። እህቶቼ ወንድሞቼ፣ እንግዲህ ሮመዳንን መጾሚያ ነይቱልን። ካላላ የሚፈቅደን የለም። ኪራይ ቤትም ተሰቃይተን ያለ ነው። ልጅ ይዘን ልጃችንም ሲታመምብንም ይረዳንም የለም እና እህቶቼ እናንተ እርዱን ወገኖቼ፣ እዚህ ፈሰናልና እናንተም እንባችንን እንበሱልን። እናንተም የክፉ ቀናችን ናችሁና ሀያታችሁን ረዘም አላህ ያርጋችሁ። ወንድሞቼ እህቶቼ ያላችሁና እይቱልን። ሸህር ሮመዳንም እንግዲህ ዱአ እያደረግላችሁ እንድንጾም አምናም እንግዲህ ረድታችሁን አረፋን በደህና ኢድንም በደህና ውለናልና በረካ ሁኑ። እድሜያችሁን አላህ ረዘም ያርግልን። እህቶቻችን ወንድሞቻችንም ተከፍተዋል፣ እንባችንን እበሱልን። ወንድሞቻችንንም አጥተናል። ትላልቅ ሰዎችም ሽማግሌዎችም አጥተናል። በሞት ታመው መታመም መታከሚያ አጥተው እኔም ልጄ ታሞ ይህን ሰሞን ሆስፒታል ነበር የከረምኩት። እና እህቶቼ ወገኖቼ እርዱ።
ስሙ ማን ይባላል?
መሐመድ አወል እባላለሁ።
ከየት አካባቢ ነው ተፈናቅለው የመጡት?
ተጀጁ ወረዳ።
የት ክልል?
ኦሮሚያ ክልል።
ከኦሮሚያ ክልል። ምን ያህል ጊዜ ሆነውት እዚህ ከመጡ?
ሶስተኛ አመት እያለሁ።
አሁን ያሉበት ሁኔታ ምን ይመስላል?
በጣም የሚያስጠላ፣ በጣም የሚያስጠላ ነው። ንብረቴን ተገፍ ያለው ትንመጣም ራቁታችንን ነው። ልብስም ያለበሰን ጀማል አህመድ የሚባል ሊቀመንበር ነበር። እሱ ነው የከተማውን ሕዝብ አሰባስቦ ልብስም ያለበሰን እሱ ነው። ልብሳችንም ተቀምተን መጣን እኮ ንብረታችን።
አሁን እንግዲህ በእርግጥ ያለው ሁኔታ ከእናቶችም እንዳየሁት በጣም አስከፊ ሁኔታ ላይ ነው ያለው። እንግዲህ ተመልካቾች አሁን ይህንን ቪዲዮ አይተው የቻሉትን ያህል ቢያደርጉ እያልን እየተማጸንን ነው። ሀሳቡ ምን ይመስላል?
እንግዲህ ይርዱን ነው፣ ቢረዱን መልካም ነው። እርቦናል፣ ጠምቶናል፣ ታርዘናል። እኛ ጤነኛ ቤተሰብ ይዘን መተን በሽተኛ ሆነዋል። ወንድሞቻችን በሞት ተለይተዋል። አሁንም ባልጋ ላይ አሉ እና እርዱን፣ ድረሱልን ወገኖች ነው የምለው።
ዳሩ ምንድነው የህይወት ውሉ? መኖር ካልቻለ አንዱ ለሁሉ።
ብትኖር ነው ወደ አንተው ነው የመጣ ነው፣ ወደ አንተው ነው የጮህ ነው። ብዙ የሚዲያ ስልኮች ሁሉ አፈላልገን ነበር፣ አልሆነም፣ ግን አልተሳካም። አንተ ግን እሺ ብለህ በቀናነት ይኸው ስንጠይቅ መጥተህ ከዚህ በላይ የለም። አንተ የሰማይ ቤትህን እየሰራህ ነው ያለው፣ የነገዋን ያመቻቸህ ነው ያለው። እሱ ያመቻችልህ፣ ትልቅ ያርግህ።
አይዟችሁ፣ በተቻለ አቅም እንግዲህ ያላችሁ ለሌላችሁ ተደጋገፉ። የተቻለውን በማድረግ እንግዲህ እስኪ መቼም ሰው ተወልዶ ባደገበት ቦታ እንደዚህ ባይተዋር ሲሆን ይከብዳል፣ ያማል። አይዟችሁ፣ ይህን የተቻለውን ለማድረግ በአጭር ጊዜ ሰው የሚጨክንብናል ብዬ አላስብም። የቻልነውን እናደርጋለን። በርቱ፣ ሰላም ሁኑ።
ዳሩ ምንድነው የህይወት ውሉ? መኖር ካልቻለ አንዱ ለሁሉ።